የተለየው እኔማ አገለግላለሁ።
እንደምን ሰነበታችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ደግሞ ረድቶን ዛሬ ሁለተኛውን ቀን ደግሞ ለመድገም እድል አግኝተናል። ስለዚህ አምላካችን እግዚአብሔር ስሙ ብሩክ ይሁን። የእግዚአብሔርን ቃል ለመሆኑ ምን ጥቅም ለማግኘት ነው የምንማረው ከሚለው ጥያቄ ልጀምር። ነፍሳችንን ለመመገብ ነው መሰለኝ ያለችው እህታችን። አዎ፣ እውነት ነው። መቼም እኔ የስጋን ምግብ ለመመገብ ብዙ አስታዋሽ የሚያስፈልገን አይመስለኝም። ትንሽ ልጆቻችን በጣም ልጅ ሆነው ትንሽ እንደው በወላጆቻቸው ላይ እንደው ትንሽ እንደው ዘና ማለት ሲያምራቸው አልበላም ይላሉ እና አንረሳውምም እና ብዙ አስታዋሽም አያስፈልገንም ብዙ ጊዜ የስጋውን ምግብ ለማግኘት። ነፍስም እንደሱ ናት። የነፍስን ምግብ ለማግኘት ደግሞ ነፍስ ሁልጊዜ ረሃብተኛ ነች። ስለዚህ የእግዚአብሔር ቃል የነፍስ ምግብ ነው። መዝሙረ ዳዊት ምዕራፍ 19 እንደዚህ ይላል። መዝሙረ ዳዊት ምዕራፍ 19 ከቁጥር 7 አንስቶ አነበዋለሁ እስከ 11 ድረስ እናነባለን። እንደዚህ ይላል። በጌታ ስም ላንብበው። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል ይላል። ከዚያ ቁጥር 11 ግን ዋናዋ ናት። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። የእግዚአብሔር ቃል እነዚህን ሁሉ በረከቶች ይዞ እኛ ከጠበቅነው ነው እኛ ውስጥ የሚሰራው። ስለዚህ ስንጠብቀው እነዚህ ሁሉ የተነገረ ጥቅሞች ያገኙናል። ስለዚህ እግዚአብሔር ቃል እነዚህ ሁሉ በረከቶች አሉበት። ነገር ግን በመጠበቅ እነዚህን ሁሉ በረከቶች የእኛ ለማድረግ እንድንችል እግዚአብሔር ጸጋ እንዲሰጠን ስንጀምር እንጸልይና፣ ምክንያቱም ያለ ጸጋ የእግዚአብሔርን ቃል ማስተዋል አይቻልም። ለብዙዎች ድፍን ነው፣ አይገባቸውም። ለብዙዎች እንቆቅልሽ ነው። እኛ ግን አሜን ያሰኘናል። እኛ ግን ያስዘምረናል። እኛ ግን ያስፈነድቀናል። እኛ ግን ደስ ብሎን እንዘላለን። አንዳንድ ጊዜ ይሄ ምስጢር እንኳን ስለገባችሁ ማመስገን ይገባል ወገኖች። ብርሃን ስለበራልን፣ የእግዚአብሔር ቃል የሚገባው ትውልድ ስለሆንን፣ እንቆቅልሽ ስላልሆነ፣ ለትልልቆች ተሰውሯል፣ ለባለጠጎች ተሰውሯል፣ ዓለምን ገዝተናል ለሚሉ ተሰውሮባቸዋል። ግራ ይገባቸዋል። ከመጽሐፍ ቅዱስ ስታነቡላቸው እንዴት ይሆናል ይላሉ። ምክንያቱም አንዳንዱ ከዚች ከቢጥሌ አእምሮ ጋር አይሄድም፣ አይሄድም። ከዚች ከቢጥሌ አእምሮ ጋር አይሄድም። ይህች በአቅሟ እንዴት ይሆናል ምናምን ትላለች። እሱ ግን ዘላለም ነው ልኩ። ስለዚህ እንደ ዘላለም የሚያስብ ሰው ነው የሚገባው። ባለፈው ሳምንት የነበራችሁ እንደምታስታውሱት የሕዝቅኤልን መጽሐፍ እየተመለከትን ነው። የሕዝቅኤልን መጽሐፍ አምስት ቦታ ከፋፍላችሁ ብትመለከቱት ሙሉ በረከቱን ታገኛላችሁ። የሕዝቅኤል መጽሐፍ እንደው በጣም የሚስቡ፣ ቀልብ ሳቢ የሆኑ፣ ሀሳብ ሳቢ፣ ማራኪ የሆኑ ንግግሮች ያሉበትን ብቻ እየመረጡ ከመናገርም ከመስማትም ትታቀባላችሁ፣ ትድናላችሁ። ስለዚህ አምስት ቦታ ከፍላችሁ ብታነቡት ጥሩ ነው። ከ1 እስከ 3 የሕዝቅኤልን ማንነትና ጥሪ፣ ከ4 እስከ 24 ድረስ የይሁዳ በደልና ከእግዚአብሔር የሚጠብቃት ፍርድ፣ ከ25 እስከ 33 ደግሞ እስከ 32 በአሕዛብ ላይ እግዚአብሔር ስለሚያስተላልፈው ፍርድ፣ ደግሞ ከ33 እስከ 39 እግዚአብሔር በሕዝቡ ላይ ስለሚያመጣው ተሐድሶ፣ ከዚያ ከ40 እስከ 48 ደግሞ እግዚአብሔር ተሐድሶን ሲያመጣ ስለሚሰራው አጠቃላይ ስራ፣ ስለታደሰው መቅደስ፣ ስለታደሰው ስርዓት የሚናገርበትን ክፍል እነዚህን ፍሬሞች ይዛችሁ ብታነቡ የሕዝቅኤልን መጽሐፍ ሙሉን በረከት ብዙ በትንንሽ ሀሳቦች ሳትስቱ ሳትደናገሩ ታገኙታላችሁ ተባብለን ነበር የጀመርነው። ባለፈው ሳምንት ከ1 እስከ 3 ያለውን ተመልክተን ምዕራፍ 4 ላይ ደግሞ የተጠራ ሰው ስለሚከፍለው ዋጋ የሚናገረውን ክፍል ተናግረን ለዛሬ ቀጥረን ነው የተለያየ ነው። ስለዚህ ዛሬ የምንገባው ለመሆኑ እግዚአብሔር ያንን የመሰለ ሰው የፈለገው፣ ለዚያ ላገኘው ሰውም ደግሞ ያንን የመሰለ ድንቅ ራእይ፣ ሁሉን እፈልጋለሁ፣ በሁሉ መስራት እፈልጋለሁ ብሎ ወደ ኋላ እስራኤል በምድረ በዳ ሲሰፍር በእግዚአብሔር የማደሪያ ድንኳን ዙሪያ ያላቸውን አሰፋፈር ተምሳሌት ያደረገ፣ በመጨረሻው ዘመን ደግሞ እግዚአብሔርና በሕዝቡ ዙሪያ የሚኖረውን የኪሩቤልን በኪሩቤል የተከበበውን ያንን የእግዚአብሔርን ክብር አስመልክቶ በኪሩቤል ተምሳሌትነት ወደ ሕዝቅኤል ራእይ ያመጣለት። ይህ ትልልቅ ነገሮች የተናገረው፣ ትልቅ መስዋዕትነት፣ ትልቅ ዋጋ እንዲከፍል የፈለገው ሰው ለምንድን ነው ይሄ ሁሉ ነገር? ለምን እንደዚህ አይነት ነገር እግዚአብሔር ማድረግ ወደደ? ለምንድን ነው? ምንድን ነው ምክንያቱ ብላችሁ ብትሉ የይሁዳ በደል እጅግ የከፋ ስለነበረ፣ ከእግዚአብሔር ደግሞ የሚጠብቃቸውን ፍርድ ደግሞ በጣም እጅግ የከፋ ስለነበረ፣ እግዚአብሔር በምሳሌ ተናግሮ ሊገባቸው በሚችል ቅርባቸው በሆነ ምሳሌ ተናግሮ ወደ ልባቸው እንዲመለሱ፣ በደላቸውን እንዲያስተውሉ፣ ከእግዚአብሔር ጥፋት እንዲያመልጡ ለማድረግ አመፀኞችን ለመመለስ እግዚአብሔር እንደዚህ ራሱን የሰጠ ሰው ይፈልግ ነበር። ስለዚህ እግዚአብሔር ሊሰራ ሲነሳ ሰው ይፈልጋል። ያ ሰው ደግሞ ዋጋ ይከፍላል። እግዚአብሔርም ማንነቱን እየገለጠ ወደ ሐሳቡ ይወስደዋል ያልነው ከምዕራፍ 4 እስከ 24 ድረስ ያለው የይሁዳ የበደል ዝርዝር እጅግ ሰፊ ስለነበረ ነው። ዛሬ እንመለከተዋለን። ለመሆኑ እግዚአብሔር ያንን ያህል ርቀት እንዲሄድ፣ በዚያ አይነት ትምህርት ለባሪያው እንዲናገር፣ ለነቢዩ እንዲናገር ያደረገበት ነገር ምንድን ነው ብለን ስንል ከምዕራፍ 4 እስከ ምዕራፍ 24 ድረስ ያለው የይሁዳ የበደል ዝርዝር እናገኛለን። መቼም በዚህ በእሁድ አምልኮ ፕሮግራም የይሁዳን የበደሉን ዝርዝር በሙሉ መመልከት አይቻልም። ስለዚህ ባለፈውም ሳምንት እንዳደረጉ ዛሬም የቤት ስራ ሰጣችኋለሁ። ቤታችሁ ዝርዝሩን ታነባላችሁ። እኔ ግን የይሁዳ በደል የዝርዝሩ ቁንጮ መደምደሚያው እንዴት ተደርጎ ምዕራፍ 5 ላይ እንደተቀመጠ በጥቂቱ አሳያችኋለሁ። ከዛ በኋላ ደግሞ ምዕራፍ 7 ላይ ደግሞ እግዚአብሔር የሚያደርገው ነገር ምን እንደሆነ እንመለከትና ዋና ዋና ሀሳቦችን እንመለከታለን። የይሁዳ የበደሏ ዝርዝር ሰፊ ነው ስል በይሁዳ ምድር የሚኖሩ በሙሉ በደለኞች ሆነው ተገኝተዋል። ሕዝቡ በደለኛ ሆኖ ተገኝተዋል። ካህናቶቹ በደለኛ ሆነው ተገኝተዋል። መሪዎች በደለኛ ሆነው ተገኝተዋል። ነቢያት በደለኛ ሆነው ተገኝተዋል። ስለዚህ ምድሪቱ ላይ የትኛውም የማህበረሰብ ደረጃ ረክሷል እና እሱም በዝርዝር ነው የሚናገረው እግዚአብሔር። ነገር ግን ምንድን ነው የሚያደርገው? ለእያንዳንዱ ዝርዝር የሚጠብቃቸውን ጥፋት ያሳይና ከዛ እንዲመለሱ የሚፈልግ መሆኑን ያሳስባል እግዚአብሔር። እና ያንን ነገር መመልከት በጣም ጥሩ ነው። እስቲ ምዕራፍ 5 ላይ እንሂድና ለመሆኑ የይሁዳ በደል ምን አይነት መልክ ነበረው? እንዳልኳችሁ ዝርዝሮች ውስጥ ለመግባት ስለማንችል፣ ነገር ግን የበደሉን ሰመሪ፣ የበደሉን ጥቅል ሐሳብ ምዕራፍ 5 ከቁጥር 5 አንስቶ ጥቂት ቁጥሮችን ወረድ ብለን እንመለከታለን። እስከ 17 ድረስ ነው የምንመለከተው። ቁጥር 11 ላይ ትኩረት እሰጣለሁ። ስለዚህ ምዕራፍ 5 ከቁጥር 5 ጀምሮ እናንብብ። እንደዚህ ተጽፏል። ጌታ እግዚአብሔር እንዲህ ይላል፣ ይህች ኢየሩሳሌም ናት፣ የይሁዳ ዋና ከተማ ማለት ነው። በአሕዛብም መካከል አድርጊያታለሁ፣ አገሮችም በዙሪያዋ አሉ። እርሷም ከአሕዛብ ይልቅ ፍርዴን በኃጢአት ለወጠች። ተመልክታችሁታል ንጽጽሩ። የኢየሩሳሌም በደል በጎረቤቶቿ በዙሪያዋ ካሉት እግዚአብሔርን ከማያውቁት በላይ ሆኗል ማለት ነው። ፍርዴን በኃጢአት ለወጠች፣ በዙሪያዋም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች፣ ፍርዴን ጥለዋልና በትእዛዜም አልሄዱምና። ይችን ቁጥር እንኳን ብታስቡ የበደላቸውን ጣሪያ ትረዳላችሁ። ስለዚህ እግዚአብሔር የኔ ያለውን ሕዝቡ የሚኖሩበትን ከተማና በዙሪያዋ ያሉትን እግዚአብሔርን የማያውቁ ጣዖት አምላክ የሆኑትን ሲያነጻጽር የሕዝቡ በደል ከእነሱ ከፍቷል። በጣም ልብ ይሰብራል።
ለመሆኑ እናንተ ብትሆኑ በእግዚአብሔር ቦታ ምን ታደርጉ ነበር? ለመሆኑ ለዚህ ሕዝብ የሚራራ ልብ ይኖራችኋል? ለመሆኑ ይሄንን ሕዝብ ወደ ልቡ ለመመለስ ረጅም ርቀት ለመሄድ ትፈልጋላችሁ? ወይንስ እንደው ፍርድ ዝም ብላችሁ ለማዝነብ ነው የምትሞክሩት? ይህንን ጥያቄ ለእናንተ ተዋለሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ላሉት አሕዛብ ሰበብ ሆናችኋል። እንግዲህ ተመልከቱ፣ የእነሱ በደላቸው ከአሕዛብ በልጧል። ስለዚህ እግዚአብሔርን መናቅ ይቻላል። የእግዚአብሔርን ትእዛዝ መተላለፍ ይቻላል። ምንም እግዚአብሔር እግዚአብሔር እያላችሁ ራሳችሁን እስረኛ አታድርጉ የሚለውን መልእክት ለማን አስተላልፈዋል? ለአሕዛብ አስተላልፈዋል። በዙሪያችሁ ላሉት አሕዛብ ሰበብ ሆናችኋልና፣ በትእዛዜም አልሄዳችሁምና፣ ፍርዴንም አልጠበቃችሁምና፣ በዙሪያችሁ እንዳሉ እንደ አሕዛብ ፍርድ እንኳን አላረጋችሁምና፣ የአሕዛብን ያህል እንኳን ሚዛን የጠበቀ ፍርድ ማስተላለፍ አልቻላችሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ራሴ በአንቺ ላይ ነኝ፣ አሕዛብም እያዩ ፍርድን በመካከልሽ አደርጋለሁ። ስለ ርኩሰትሽም ሁሉ ያልሰራሁትን እርሱንም የሚመስል ደግሞ የማልሰራውን ነገር እሰራብሻለሁ። እንዴት ያስደነግጣል! እግዚአብሔር እንዲህ ጭክን ብሎ እስከ ዛሬ ያልተደረገ ፍርድ እፈርድብሻለሁ፣ እስከ ዛሬ ተሰርቶ የማይታወቅ ነገር እሰራብሻለሁ ብሎ እግዚአብሔር እንዲህ አይነት ጭክን ያለ ፍርድ ለማድረግ የኔ ባለው በመረጠው ሕዝብ በጣም ልብ ይሰብራል። ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ። እንዴት ዘግናኝ ንግግር! መጽሐፍ ቅዱስ ላይ ያለ አይመስልም። አባቶች ልጆችን ይበላሉ፣ ልጆች አባቶችን ይበላሉ። ይሄ የእግዚአብሔር ፍርድ ነው። ስለዚህ መለስ ብላችሁ እንድታስቡ እፈልጋለሁ። ልጅ በአባቱ ላይ ሲጨክን፣ አባትም በልጁ ላይ ሲጨክን፣ ስለ ራሱ ጥቅም ብሎ ልጁን ማንገላታትን ምርጫው ሲያደርግ አካባቢያችሁ ላይ መመልከት ነው። የእግዚአብሔር ፍርድ እዛች ምድር ላይ ውስጥ ውስጡን እየሰራ እንደሆነ ታስተውላላችሁ። ይሄንን አሁን በይፋ ነው የማደርገው ነው የሚለው እግዚአብሔር። በይፋ አደርጋለሁ። እንዴ እስኪ ተመልከቱ። አባት ለልጁ የማይራራበት፣ ጭራሹ ልጁን የሚበላበት፣ እንዲህ ቅርጥፍ አድርጎ እንደ ስጋ ይበላዋል ብላችሁ እንዳታስቡ። አባት ለልጁ ዋጋ መክፈል ሲገባው ነገር ግን በልጁ ምክንያት ስለሚያገኘው ጥቅም ያስባል ማለት ነው። ፍርድን አደርግብሻለሁ፣ ከአንቺም የቀረውን ሁሉ ወደ ነፋሳት ሁሉ በትናለሁ። ስለዚህ እኔ ሕያው ነኝና፣ ችን አተኩርባታለሁ ያልኳትን ስሙኝ። እኔ ሕያው ነኝና በእድፍሽና በርኩሰትሽ መቅደሴን ስላረከስሽ፣ ይችን ያዙልኛ። ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ዓይኔም አይራራም፣ እኔም አላዝንም። የሰራዊት አምላክ እግዚአብሔር በመራራቱና በሐዘኔታው የሚታወቅ እግዚአብሔር የኔ ባለው ሕዝብ ላይ ከበደላችሁ የተነሳ ብናገራችሁም ደጋግሜ ስላልሰማችሁ ከዚህ በኋላ አላዝንም ይላል። ይሄ ትንቢት የተነገረው በሁለተኛው ምርኮ ጊዜ ነው። ከነ ሕዝቅኤል ቀድመው እነ ዳንኤል ተወስደው እግዚአብሔር ለቀረው ሕዝብ የንስሐ ጊዜ ሰጥቶ በተማረኩት ሰዎች ሁኔታ ተምሮ ሰው ንስሐ መግባት ሲገባው በአመፁ ስለቀጠለ እነ ሕዝቅኤል ደግሞ በሁለተኛ ዙር ተማርከው በተማረኩበት ምድር የቀረውን ሕዝብ ደግሞ ለማስጠንቀቅ የተነገረ መልእክት ነው። ልብ በሉ። የእግዚአብሔር ሕዝብ ደጋግሞ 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 እየተነገረው አላስተውል ብሎ፣ ስለዚህ ቆም ብዬ ባካችሁ አንድ ማሳሰቢያና ልመና ላቅርብ። እግዚአብሔር ደጋግሞ ሲነገር ከሚደነድን ልብ እግዚአብሔር ይጠብቃል። አትደንድኑ፣ ልባችሁን ገር አድርጉ። ግን ይሄ መሐሪ አምላክ አሁንም እግዚአብሔር ጊዜ ይሰጣል። ለዚያ ነው በዚያ የኔ ባለው በመረጠው በዚያ በነቢዩ ሕዝቅኤል ላይ እንደዚህ አይነት ለአእምሮ የማይመች ነገር ሁሉ ያደረገው። ይህንን አመፀኛ በጣም ርኅራኄ የሌለበት ፍርድ የሚጠብቀውን ሕዝብ ድንገት አንዱን ነገር ሲያይ ነቃ ቢል ብሎ ነው። አሁን እንግዲህ ቁጥር 11 ላይ ያለችው መቅደሴን ስላረከስሽ ነው የሚለው። እሷ ላይ ነው የምናተኩረው። ዝርዝር በደሎቹ መናገር አይቻልም ስላልኳችሁ፣ ነገር ግን በደሎቹ ምን አመጡ?
የግለሰቦች በደል የእግዚአብሔርን መቅደስ አረከሰ እና እግዚአብሔር በቃ ወደሚል፣ ከዚህ በኋላስ አልራራም፣ ከዚህ በኋላስ አላዝንም፣ እጨክናለሁ ወደሚል የወሰደው በመቅደሱ ውስጥ ያለው በደል በዛ። አንድ ነገር ላሳያችሁ ወገኖቼ፣ በሰፈር ያለው በደል ሲበዛ እግዚአብሔር ቅርቡ የሆኑ ካህናት ንጹሕ ቢሆኑና የእግዚአብሔር መገኛ የተባለው በዚያን ዘመን መቅደስ ንጹሕ ቢሆን ኖሮ ካህናት ይወጡና ያስጠነቅቁና ይመልሳል፣ ሕዝቡን ይገስጻል። ነገር ግን ሕዝቡ በሰፈር ሲረክስ ካህናትና መሪዎች ደግሞ የእግዚአብሔርን መቅደስ ውስጡን ካረከሱት ለምድር ምን ተስፋ አለ? ምን ተስፋ አለ? እሱ ነው የሆነው በሕዝቅኤል መጽሐፍ ላይ እስቲ መቅደሴን አረከሳችሁ ብሎ ሲናገር ምን አይነት እርኩሰት ነበር በመቅደስ ውስጥ የነበረው? ለመሆኑ እግዚአብሔርንስ እንደዚህ አይነት ቁጣ ቃል፣ እንደዚህ አይነት አልራራም ከእንግዲህ ብሎ እስኪናገር ድረስ ያደረሰው በደል ምንድን ነበረ? እስኪ ምዕራፍ 8 ላይ እንሂድ ወገኖች፣ ወደ ምዕራፍ 8 እንሄድና በምዕራፍ 8 ላይ መቅደሱ እንዴት አድርጎ እንደረከሰ፣ በዚያ እግዚአብሔር ለሕዝቅኤል በራእይ በገለጠው እርኩሰት ውስጥ እኛ ዛሬ እንድናስተውለው የተላለፈውን መልእክት እንመለከታለን። ምዕራፍ 8 ጋር ትሄዱልኛላችሁ። ምዕራፍ 8ን እንከፍትና ምዕራፍ 8 የእግዚአብሔር መቅደስ እንዴት አድርጎ እንደረከሰ እግዚአብሔር የሕዝቅኤልን ዓይን ከፍቶ በራእይ ወደ ኢየሩሳሌም እየወሰደው በቤተ መቅደስ ውስጥ ያለውን ዝርዝር እርኩሰት፣ ለሰው የማይታየውን በግንብ የተከለለውን እርኩሰት እንዳሳየው እንድንመለከት እፈልጋለሁ። ምዕራፍ 8 እስቲ ቁጥር 5 ላይ እንመልከት። የመጀመሪያውን እርኩሰት ቁጥር 5 ላይ እንመልከት። እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔንም ወደ ሰሜን መንገድ አነሳሁ። እነሆም በመሠዊያው በር በሰሜን በኩል በመግቢያው ይህ የቅንዓት ጣዖት ነበረ። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህን አለ። ስለዚህ መቅደሱን ያረከሰው የመጀመሪያው ርኩሰት እግዚአብሔርን ለማስቀናት ሰፈራቸው የነበረውን በየቤታቸው የሚያመልኩት የነበረውን ጣዖት ቤተ መቅደስ ለመግባት በቤተ መቅደስ ለማገልገል እድል የተሰጣቸው መሪዎች በአንድ ላይ ተባብሮ ከካህናቱ ጋር ጣዖት አምጥተው አቁመዋል። የት? ቤተ መቅደስ። በሰፈር የበደሉት ሳያንሳቸው የሰፈር በደላቸውን ቤተ መቅደስ አምጥተውታል። ዓላማቸው ደግሞ እግዚአብሔርን ከመቅደሱ ለማባረር ነው። ለምን? የእስራኤል አምላክ ከሌሎች አማልክት ጋር ቦታ ተጋርቶ አይኖርም፣ ደባል ሆኖ አይኖርም። ልብ ብላችሁ ስሙ። በውጫዊ በእጅ በተሰራው መቅደስ በብሉይ ኪዳን የነበረውን ነው እየተነጋገርን ያለ ነው። ምን ያህል በአዲስ ኪዳን ሊከብድ እንደሚችል አስቡት። ምክንያቱም ዛሬ የእግዚአብሔር ማደሪያ በውጭ ያለ መቅደስ አይደለም አይደል? የእግዚአብሔር ማደሪያ ማን? እኛን ክርስቶስ ኢየሱስ አምነን ስንቀበል የሕይወታችን ንጉሥ ስናደርገው እሱ በእኛ ውስጥ ያድራል። ስለዚህ እግዚአብሔርንና ሌሎችን አማልክቶች ለልባችን አከፋፍሎ ማደር እግዚአብሔር ታግሶ ጥቂት ጊዜ ዝም ቢል ሁልጊዜ ግን እንደሱ ይፈቅዳል ብላችሁ እንዳታስቡ። እስራኤል የመሰላቸው እንደሱ ጣዖት ቤተ መቅደስ አምጥተው ሲያቆሙ እግዚአብሔር ዝም ስላለ የተስማማ መሰላቸው። እጅ በእጅ ስላልቀሰፋቸው የተስማማ መሰላቸው። ስለዚህ የመጀመሪያው ነገር እስራኤላውያን በቋንቋቸው እንደዚህ ይላሉ፣ እኛ የምናመልከው አንድ አምላክ ብቻ ነው፣ ሌሎች አማልክትን አናመልክም ይላሉ በደጅ። ነገር ግን ቤታቸውን እግዚአብሔር ሳይ ጣዖት አለ። አሁን የከፋው ግን የቤታቸውንና የሰፈራቸውን ጣዖት እግዚአብሔርን አስቀንቶ ከመቅደሱ ለማባረር ወደ ቤተ መቅደስ አመጡት። እኔ ዘንድሮ በጣም የሚያስደነግጠኝ ለምን ምን ነገር መሰላችሁ? በሰፈር ያለው ሰፈር ቅናት፣ በሰፈር ያለው ምቀኝነት፣ በሰፈር ያለው ጥላቻ፣ በሰፈር ያለውን ነገር እግዚአብሔር እግር በእግር ስላልቀሰፈ ሰው ወደ ቤተ ክርስቲያን ጥላቻን ይዞ ይመጣል። ወደ ቤተ ክርስቲያን ቅናትን ይዞ ይመጣል። ወደ ቤተ ክርስቲያን ወንድምን መጥላትን ይዞ ይመጣል። ወደ ቤተ ክርስቲያን ሰውን ጠልፎ መጣልን ይዞ ይመጣል። የሰፈሩን ዝም ስላለው ወደ ቤተ ክርስቲያንም ይዞት ይመጣል። የሚገርማቸው እግዚአብሔር ሊታገስ ይችላል፣ ግን በቃ የሚልበት ጊዜ አለ። ልክ በሕዝቅኤል እንዳደረገው ይሄ ሁሉ እንዲህ እያደረጉ ነው መቅደሴ እየረከሰው ከአማልክት ጋራ እኔን ደባል አድርገው ስላስቀመጡ። ስለዚህ ያ አንድ አምላክ ብቻ ነው የምናመልከው የምለው እምነታቸው ተሻረ ማለት ነው። ስለዚህ የእምነት መሰረታቸው ተናግቷል ማለት ነው። በዚህ ሁለተኛው በደል እንግዲህ ተመልከቱ። ከዚህ የበለጠ ታላቅ ርኩሰት ታያለህ ይለውና ቁጥር 7 ላይ ወደ አደባባዩም አመጣኝ፣ ባየሁም ጊዜ እነሆ በግንቡ ውስጥ ፉካ ነበረ። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ተመልከቱ፣ ጠንካራ ግንብ ከልሎታል በደላቸው። የእግዚአብሔር ቀን ስትመጣ ግን ንደለው አለ እግዚአብሔር። ቀን ትመጣለች ወገኖች፣ እግዚአብሔር የተሰወረን ነገር ግልጥ አድርጎ የሚያሳይበት ጊዜ፣ እግዚአብሔር ዓይናቸውን የሚከፍታቸው ትውልዶች ይመጣሉ። እግዚአብሔር የሚያየውን የሚያዩ፣ በውጫዊ ስርዓት የማይታለሉ ትውልዶች ይመጣሉ። ንደል አለው ሕዝቅኤል። ብዙ ዘመን ተሰውሮ የተቀመጠ፣ ግንብ ከልሎት የተቀመጠውን ንደል፣ ግባ፣ እይ። በራእይ ነው የሚያደርገው። እይ ይለዋል። ግንቡንም በነደልኩት ጊዜ መዝጊያ አገኘሁ። እርሱም ግባ፣ በዚህም የሚያደርጉትን ክፉን ርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኩሳን አራዊት ምሳሌ የእስራኤልንም ቤት ጣዖታት ሁሉ ተስለው አየሁ። በቤተ መቅደሱ ውስጥ የስዕል ቤት አለ። የእግዚአብሔር ትልልቅ ስራዎች ይሳሉና ካህናት ገብተው ለምስጋና ለእግዚአብሔር በሚያጥኑበት ጊዜ፣ ለእግዚአብሔር የምስጋና መስዋዕት በሚያቀርቡበት ጊዜ ጥናቸውን እያጠኑ፣ ጥናቸውን እያጠኑ ቀና ይሉና እግዚአብሔርን ተአምራት ያያሉ። በምድረ በዳ ሕዝቡን የመገበው፣ ከፈርዖን እጅ ያዳነውን፣ ባህርን የከፈለው፣ ታላላቅ ተአምራት ያደረገውን፣ ሰራዊቱን ምድርን ዓለምንና ሞላዋን ሁሉ የፈጠረውን እግዚአብሔርን ያንን ተአምራቱን የሚያሳዩ ስዕሎች ይሳሉና ካህናት ይገቡና ያንን ጥና ሲያጥኑ እያዩ የኤርትራ ባህርን የከፈለ ምሕረቱ ለዘላለም ነውና ተብሎ ይዘመራል። ገብቷቸዋል። ለእሱ የተባለውን የስዕል ቤት የእግዚአብሔርን ስራዎች የሚሸፍን ይሁዳ ኢየሩሳሌም ያለ ሕዝብ በየቤቱ የሚለማመደውን ጣዖት ስዕል አምጥተው እዚያ ላይ ስለዋል። የመቅደሱ ውስጠኛ የስዕል ቤት ውስጥ። አሁን እንግዲህ ተመልከቱ፣ ጥናው ይታጠናል። ጥናው እኮ መታጠኑ አላቆምም። እና ምስኪን ደግሞ ሌላው ሕዝብ ደግሞ ካህናት ገብተው ወደ ውስጥ ወደ ቤተ መቅደስ ጥናቸውን ሲያጥኑ የእግዚአብሔር ተአምራት እየመሰላቸው እልል ይላሉ፣ ያመሰግናሉ። ስርዓቱ አለ። ነገር ግን ለካ ጥናው የሚታጠነው በየቤቶቻቸው ላሉ ጣዖታት ምስል ነው። ስለዚህ በመጀመሪያው ርኩሰት የእምነት መሰረታቸው ተናግቷል። በሁለተኛው ርኩሰት ደግሞ የአምልኮ ስርዓታቸው ለካ ለጣዖታት ነው። የሚያጥኑት ለካ ለጣዖቶቻቸው ነው። በራሳቸው ምናብ በራሳቸው ምኞት እግዚአብሔር ማዳን አቁሟል። ስለዚህ ምናልባት እነዚህኞቹ ቢያድኑ እነዚህኞቹ ቢያድኑ እያሉ በየሰፈር ያለውን የጣዖት ምስል መቅደስ ውስጥ አምጥተው ለእሱ ነው የሚያጥኑት። ስለዚህ አምልኮ ተበላሽቷል። ማን ነበረ ተዋናዩ ብላችሁ ተመልከቱ። ቁጥር 11 ላይ በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር ይላል። ስለዚህ ዋናዎቹ ናቸው ቆመው። እንዴ በእግዚአብሔር ቤት ውስጥ የእግዚአብሔር ስም የሚወደሰው የእግዚአብሔር ስም የሚገነው የእግዚአብሔር ስም እንጂ ጣዖት አይደለም ብለው መከልከል ሲገባቸው ተባባሪዎቹ እነሱ ናቸው። ዋናዎቹ መሪዎች 70 ሽማግሌዎች። ከዚያ ግን የአንድ ሰው ስም ይጠቀሳል። በመካከላቸው የሳፋን ልጅ የአዛንያ፣ እግዚአብሔር ያያል ማለት ነው የስሙ ትርጉም።
እግዚአብሔር ያያል፣ ነገር ግን ድርጊቱ እግዚአብሔር አያይም። ወገኖቼ፣ እግዚአብሔር አዎን ያያል። እኛ እንደ ስማችን መሆን ቢያቅተንም፣ የአዛንያ እንደ ስሙ መሆን ቢያቅተውም እግዚአብሔር ያያል። ቀን መጣና የሚያይ ሰው አስነሳ። ስለዚህ የእምነት መሰረት ተንዷል። የአምልኮ ስርዓቱ ለጣዖት ሆኖ ተበላሽቷል። ምን ያህል በመቅደስ ውስጥ ትልልቆቹ መሰረታዊ ነገሮች እንደተበላሹ። ስለዚህ ወገኖቼ፣ በአምልኮአችን ሰዓት ለመሆኑ ማን ነው የምናከብረው? ማንን ነው የምናነግሰው? ማንን ነው የምናወድሰው? በተለይ እድል ሰጥቶን የምንቆም ሰዎች ጥንቃቄ ማድረግ ያስፈልገናል። ለማን ነው የምንሰዋው? በተለይ በዚህ ክፉ ዘመን ሰው ለስሙ በሚያጥንበት፣ ሰው ለስሙ በሚሰዋበት፣ ሰው ለስሙ ትልልቅ ነገር በሚያደርግበት በዚህ ዘመን አምልኮዬ ለማን ነው የሚለውን ነገር ማሰብ በጣም ጥሩ። ስለዚህ የአምልኳችን አቅጣጫ ማን ነው? ማን ነው የሚያዘምረን? ማን ነው እልል የሚያስብለን? ያ የጌታ ፍቅር ነው ወይ? ያ የጌታ ምሕረት ነው ወይ? ያ ከጌታ የተቀበልነው ቸርነት ነው ወይንስ የሰው ይሉኝታ ነው ወይንስ ያዘማሪው ቅስቀሳና ጉትጎታ ነው ወይንስ ደግሞ ሌሎች ብዙ ነገሮች? በዘመናችን ብዙ ምክንያቶች ስለሚኖሩ ሁለተኛው እሱ ነው። ወደ ሶስተኛው እንሻገር። ሶስተኛው ደግሞ ጸሎት ጋር ነው። እንግዲህ ተመልከቱ፣ እምነት መሰረቱ ከተናደ፣ አምልኮ ደግሞ ከተዛባ፣ ጸሎት ደግሞ ለከንቱ ነገር ከሆነ ምን ቀረ በእግዚአብሔር ሕዝብ መካከል? ወደ ጸሎቱ ጋር ልውሰዳችሁ። ቁጥር 14 ጋር ልውሰዳችሁ። ወደ ሰሜንም ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ አመጣኝ። እነሆም ሴቶች ለተሙዝ እያለቀሱ በዚያው ተቀምጠው ነበር ይላል። ቤተ መቅደስ መጥተው ያለቅሳሉ። እና እንትኑን ላሳያችሁ። ዘመኑ የምን ዘመን ነው? የምርኮ ዘመን ነው። ስለዚህ የምርኮ ዘመን ስለሆነ እናቶች ያለቅሳሉ፣ በጣም ያለቅሳሉ። እና ሲያለቅሱ ምን ማለታቸው ነው? እግዚአብሔር ሆይ ምርኮኝነታችን አይታይም ወይ ማለት ነው። በተለይ ቤተ መቅደስ በዚህ በምርኮ ዘመን ሄዳችሁ ቤተ መቅደስ ውስጥ ካለቀሳችሁ ያ የይሁዳ ሞገስ፣ ያ የኢየሩሳሌም ሞገስ ስለተወሰደ የምታለቅሱ፣ የእግዚአብሔር ክብር ስለተገፋ፣ ጣዖት ስለበዛ ያ ታለቅሳላችሁ ተብሎ ነው የሚታሰበው ቤተ መቅደስ ከሄዳችሁ። ምክንያቱም ወደ እግዚአብሔር ቀረብ ብላችሁ ስለሆነ የምታለቅሱት የሚያያችሁ ሰው በሙሉ የሚሰጣችሁ ስም እግዚአብሔርን እየተለማመኑ ነው፣ እግዚአብሔርን እየለመኑ ነው፣ በእግዚአብሔር ፊት እየጮሁ ነው፣ የእግዚአብሔር ነገር አስቀንቷቸው እያለቀሱ ነው ነው የምትሉት። እነዚህ ሴቶች ግን እግዚአብሔር ዓይኑን ገለጥ አድርጎ ሲያሳየው ያለቅሳሉ። ሕዝብ ሁሉ በጣም ነው የሚያሞግሳቸው። አቤት የታደሉ፣ እንደው በቃ የኢየሩሳሌም ሞገስ መራቅ በቃ ውስጣቸውን በልቶት ለእግዚአብሔር ቀንተው እያለቀሱ ነው ይላል። ምክንያቱም ቤተ መቅደስ ናቸው ያሉት። እግዚአብሔር ሲያይ ግን የሚያለቅሱት ለማን ነው? ለተሙዝ። ወገኖች፣ እና ጌታ ፊት ተንበርክኮ ስቅስቅ ብሎ ማልቀስን ውጫዊውን እንባ ብቻ እንዳታስቡ፣ ያስለቀሰኝ ምንድን ነው ብላችሁ ጠይቁ። ምክንያቱም ወደ ቤተ መቅደስ መጥቶ አንዳንዱ ሰው ቅናት ነው የሚያስለቅሰው። እግዚአብሔር እኔ እንዲህ እየሆንኩልህ እኔን ትተህ እከሌን ባረከው አይደል ብሎ ሊያለቅስ ይችላል አንዳንዱ ሰው። ለጣዖት፣ ለባቢሎናውያን፣ ተሙዝ ለተባለ፣ ሰው ለሰራው፣ ሰው ታሪክ ለጻፈለት፣ ለማይሰማ ለማያይ የሚሰማ የሚያይ እግዚአብሔር ባለበት መቅደስ ጋር፣ ምክንያቱም እሱ የለም፣ እሱ አያይም፣ እሱ አይሰማም ብለው ደምድመው፣ ግን ሕንፃው ስላለ ሃይማኖቱ እንዳይቀርባቸው ለሃይማኖት ሲሉ መቅደስ ይመጡና ልባቸው ግን ለጣዖት ነው። እግዚአብሔር ከዚህ ይታደግ። እግር ወደ እግዚአብሔር፣ ልብ ግን ከእግዚአብሔር ሩቅ ከሆነ አደጋ ነው በጣም። ስለዚህ ወደ ቅዱሳን ጉባኤ ስትመጡ በእናንተ ውስጥ ያደረው ያ እግዚአብሔር ከቅዱሳን ጋር ባካፈለው ጸጋ ውስጥ ለመካፈል ስትመጡ እግራችሁ ብቻ ሳይሆን ልባችሁም አብሮ ስለመምጣቱ እርግጠኛ ሁኑ። አንዳንዱ ሰው እግሩ ቤተ ክርስቲያን ውስጥ ነው፣ ነገር ግን ልቡ ገበያ ነው ያለው።
ፕሮግራም እስኪያልቅ ድረስ 10 ሰዓት ያያል። ምክንያቱም እዛ ነው ልቡ ያለው፣ የሚያሰላስለው እሱን ነው፣ የሚነገረውን አይሰማም። እና ወጣ በሉና ጠይቁ፣ ምን ተማርክ ዛሬ ብትሉት አቤት አቤት ቆንጆ ነው ቆንጆ ነው። እሺ ምንድን ነው ቆንጆ ያደረገው ብትሉት አንድ ቃል አይጠቅስም ብዙ ሰው። ሁሉም አላልኩም። ለምን ብትሉ እግሩ መጥቷል፣ አካሉ ተቀምጧል፣ ልቡ ግን ሌላ ጋር ነው። እነዚህ ሴቶች ስቅስቅ ብላ ያለቅሳሉ። የሚያለቅሱት ግን ለተሙዝ ነው። ስለዚህ ወገኖቼ ጠይቁ እስቲ፣ እኔን ለመሆኑ የሚያስለቅሰኝ ምንድን ነው ብሎ ጠይቁ። እግዚአብሔር ክብር ወይንስ ሌላ? እንዲህ በእጅ የተሰራ ተሙዝ የሚባል ስም የተሰጠው ጣዖት ዘንድሮ ላይኖር ይችላል። ነገር ግን ብዙ ናቸው በልባችን የምንሸከማቸው። ምክንያቱም የእግዚአብሔር ማደሪያ ልባችን ከሆነ ጊዜ ጀምሮ ነገሮች በሙሉ ከቅርጻ ቅርጽ ተፋተዋል፣ ተፋተዋል። ከቦታ ከግንብ ከምናምን ከአዳራሽ ተፋተዋል። ሁሉ ነገር በልብ ውስጥ ከነገሰው ንጉሥ ጋር ሆኗል። ስለዚህ ልባችሁን ፈተሽ ሲያደርገው የሚቀርበው ጸሎት እኔ የምሰማው እንደ ቃሌ የሆነ ስራዬን ለመስራት የምጠቀምበት ነው ይላል ወይ? እሱን ማሰብ በጣም ጥሩ ነው። የመጨረሻውን ላሳያችሁ። ሌሎች ደግሞ ትጉ ሰዎች አሉ። በጣም ነው የሚገርመው። የምርኮ ዘመን ነው። መካከለኛው ምስራቅ ነው። አሁን የምነግራችሁ ነገር በጣም ነው የሚገርመው። ቁጥር 16፣ ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት ለፊት በወለሉና በመሠዊያው መካከል 25 የሚያህሉ ሰዎች ነበሩ። ጀርባቸው ወደ እግዚአብሔር መቅደስ፣ ፊታቸው ወደ ምስራቅ ነበረ። እነርሱም ወደ ምስራቅ ለፀሐይ ይሰግዱ ነበር ይላል። ታያላችሁ። እነዚህ አሁን ይሄ የሚገባችሁ መካከለኛው ምስራቅ ነው። መካከለኛው ምስራቅ ፀሐይ ስትወጣ ጠብቃችሁ ለመስገድ በሌሊት ከቤታችሁ መውጣት አለባችሁ። በሌሊት ከቤት ትወጣላችሁ። በጣም ወሳኝ ሰዓት ነው። በመካከለኛው ምስራቅ ደግሞ የሌሊቷ ሰዓት ማለት ጥቂት ፀሐይ ከወጣ በኋላ በጣም ሙቀት ስለሚሆን ውሃ መቅዳት አይችሉም ሴቶች፣ ወንዶችም ትልልቅ ስራ መስራት ስለማይችሉ አብዛኞቹ ምርጥ የተባሉ በጣም productive የሚባሉ ስራዎች የሚሰሩት በጠዋቱ ጊዜ። የጠዋቱ ክፍለ ጊዜ በጣም ምርጥ ጊዜ። ስለዚህ በዛ በጠዋቱ ክፍለ ጊዜ መርጦ ያንን ምርጥ የተባለ ጊዜ እግዚአብሔር መቅደስ ለማጥፋት የሚሄድ ሰው የታደለ ሰው። እነዚህ ሰዎች እንደዚህ አይነት ሰዎች ናቸው። በማለዳ ፀሐይ ከመውጣቷ በፊት የምታገኟቸው ቤተ መቅደስ ነው። ቤተ መቅደስ ናቸው። በማለዳ በጣም ትጉዎች ናቸው። ቤተ መቅደስ የሚደርሱት በሌሊት ለእግዚአብሔር ለመስገድ ነው። ሰው የሚለው እንደሱ ነው። ልክ ቤተ መቅደስ ከደረሱ በኋላ ማለት ነው። እንግዲህ በእኛ ዘመን ቋንቋ ልንገራችሁ። እነዚህ ሰዎች በጣም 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 smart ሰዎች ናቸው። Smart ናቸው። በሰፈር አድናቆትን ሰብስበው ይጨርሳሉ። የኢየሩሳሌምን ሕዝብ ከሰፈራቸው ሲወጡ በጣም በአድናቆት ሞልተውት ይጨርሳሉ። በሌሊት በዚህ ምርጥ ሴቶች ወደ ውሃ በሚወርዱበት ጊዜ፣ ወንዶችም በጣም ምርጥ የተባለ የልማት ስራ በሚሰሩበት በዚህ ጊዜ ወደ ቤተ መቅደስ እየገሰገሱ ነው። አድናቆት ከሰፈር ይሰበስቡና ልክ ቤተ መቅደስ ሲገቡ በግንብ ተከልለው ሰው ሁሉ ዓይን እነሱን ማየት ሲያቆም እነሱ ቤተ መቅደስ ከገቡ በኋላ ጀርባቸውን ለእግዚአብሔር መቅደስ ይሰጡና ፊታቸውን ወደ ፀሐይ አድርገው የሚሰግዱት ለማን ነው? ወገኖቼ ትጉ መሆን በጣም ጥሩ ነው። የትጋታችሁ ዓላማ ግን ለማን ነው የሚለውን መጠየቅ በጣም ጥሩ። ለእግዚአብሔር ወይስ ለሌላ? እነዚህ ሰዎች በጣም ምርጥ የተባለውን ነገር ይሰዋሉ፣ ነገር ግን የሚሰግዱት ለፀሐይ ነው። ይህንን ለዘመናት እግዚአብሔር ዝም ብሎ ከዛሬ ነገ ይመለሳሉ ብሎ ስለታገሰ ያጸደቀው መሰላቸው። ቀን መጣና እግዚአብሔር ግን ግልጥልጥ አደረገ። እግዚአብሔር ቀን ቀጥሯል። አሁንም በብዙ ትዕይንቶች በብዙ ድራማዎች የተሰወረውን ነገር ሊገልጥ እግዚአብሔር ተናጋሪ የሆነውን የሚያየውን መንፈስ ቅዱስን ያፈንበትን አውጥቶ እግዚአብሔር ግልጥልጥ ሊያደርግ ቀን መጥቷል። ስለዚህ ወገኖቼ ትጉ በቤተ ክርስቲያን ውስጥ በእውነት ምርጥ የተባለውን ስጡ። ነገር ግን የትጋታችሁ ዓላማ ለእግዚአብሔር ካልሆነ ኪሳራ።
ለዝና ከሆነ፣ ለውድድር ከሆነ፣ ለአድናቆት ከሆነ፣ አቤት አቤት ለመባል ከሆነ የምታደርጉት ኪሳራ ኪሳራ ነው። እግዚአብሔር ከዚህ ኪሳራ ይታደጋችሁ። ስለዚህ ቤተ መቅደሱ በእነዚህ ሁሉ ርኩሰት ተሞልቶ ነበር። የእምነት መሰረት ተንዷል። አምልኮ ተበላሽቷል። ጸሎት ተበላሽቷል። የትጋት ዓላማው ተዛብቷል። ምን ቀረ ታዲያ? ምን ቀረ? በአንድ የእግዚአብሔር ሕዝብና በእግዚአብሔር መካከል መሰረታዊ የሚባሉ ግንኙነቶች እሱን ማመን፣ ያመኑትን ማምለክ፣ ከዛ ስትቸገሩ ደስም ሲላችሁ ለምስጋናም ለልመናም በጸሎት መቅረብ፣ ከዚያም በኋላ ደግሞ እሱ የሰጣችሁ ነገር በትጋት አለን በተባለ ምርጥ ነገር መፈጸም ነው። እሱን ግን አዛብታችሁ ለሌላ ካረጋችሁት ምን ቀረ? ሁሉ ተበላሸ። ለዚህ ነው እግዚአብሔር አልራራም ያለው እንጂ እግዚአብሔር በባህሪው የሚራራና የሚምር ነው። ነገር ግን ርኅራሄና ምሕረቱን መቀለጃ ስላደረጉት እግዚአብሔር በቃ አለ። ይህችን መስመር እንዳትረሱ። እግዚአብሔር በባህሪው የሚራራ የሚምር ነው። ነገር ግን ርኅራሄና ምሕረቱን መቀለጃ የሚያደርጉ ከሆነ፣ ቤቱን ለማርከስ የሚጠቀሙበት ከሆነ፣ እርሱን ለመጋፋት የሚጠቀሙበት ከሆነ እግዚአብሔር በቃ ይላል። ምክንያቱም የእሱ ባህሪው ደግሞ ሌላው ፈራጅነቱ ስለሆነ፣ ስለዚህ እግዚአብሔር በሙሉ ማንነቴ ይሰራል አለ እግዚአብሔር። ነገር ግን እነዚህ ብቻ ናቸው ወይ? ዘመኑ እንደው ምንም ሰው የለበትም ወይ? ምክንያቱም የሕዝቅኤል መጽሐፍ ሚዛን ጠባቂ መጽሐፍ ስለሆነ ያንን ሚዛን ባልናገር ጉዳት ነው የሚሆነው። ለመሆኑ ይሄ ብቻ ነበር ኢየሩሳሌም ውስጥ የነበረው ወይስ ሌላ ወገን ነበረ? እኔ ያኛውን ወገን እንድትጓጉ ነው የምናገረው። ይህን ሁሉ ዝርዝር ውስጥ የገባሁላችሁ ይሄ ምድር ሁሉ እንደዚህ ሊሆን ይችላል፣ ህዝቡ ሁሉ እንደዚህ ሊሆን ይችላል። ነገር ግን እናንተ እንደነዚህኞቹ ወገን ሁኑ። እግዚአብሔር ከረዳችሁ፣ እግዚአብሔር እዚህ ከተከላችሁ፣ የቤተ ክርስቲያናችሁ መሪ ቃል ቤቴ የጸሎት ቤት ይሆናል ተብሎ ከተጻፈ እሱ ከሆነ መሪ ቃላችሁ ለሱ ለመትጋት እነዚህን ሰዎች ሁኑ። ለመሆኑ በሙሉ ምድር በእነዚህ ቤተ መቅደስ እየሄዱ ለተሙዝ በሚያለቅሱ ነው ወይ የተሞላችው ብላችሁ ብትሉ ዝቅ በሉና ቁጥር 9 እናንብቡ። ምዕራፍ 9 ላይ ይቅርታ፣ ምዕራፍ 9 እናንብ። ምዕራፍ 9 እርሱም እያንዳንዳቸው የሚያጠፋ መሳሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። እነሆም እያንዳንዳቸው አጥፊን መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በላዩ ከነበረበት ከኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ። ልብ ብላችሁ ስሙኝ። በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው እርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። ይቺ ከተማ ለካ እነዚህም ሰዎች አሉባት። ለሰው እይታ መቅደስ እየሄዱ እየየ የሚሉና የእግዚአብሔርን ቁጣ ያባባሱ የመኖራቸውን ያህል በጓዳቸው ቁጭ ብለው ሰው አየ አላየ፣ ሰው አድናቆት ሰጠ አልሰጠ፣ ሰው አደነቀ አላደነቀ የእነሱ ጉዳያቸው አይደለም። ግንኙነታቸው ከሰማይ አምላክ ከእግዚአብሔር ጋር ነው። ስለዚህ እግዚአብሔር ብቻ ነው የሚያያቸው። ስለዚህ እነዚህ ሰዎች ቁጭ ብለው በቤታቸው በኢየሩሳሌም በመቅደስ ስለተሰራው ርኩሰት ይጮሃሉ። የውስጠኛውንማ ማን አሳይቷቸው? ሕዝቅኤል ግልጥ እስኪያደርገው ድረስ የተሰወረ ነበር። እነዚህ ሰዎች ግን አደባባይ ሰፈር በሚያዩት እርኩሰት ልባቸው ተነክቶ ይጮሃሉ። ሰው አድንቋቸው አያውቅም። ምን እነዚህ አላዛኞች ሟርተኞች ከለቅሶ በስተቀር የሚያውቁት የለም እንዴ? አንድ ቀን እንኳን ፊታቸው አይፈታም እንዴ ነው የሚባሉት። በእኛ ዘመን አንዳንዶቹ እንደሚባሉ ስለማቅ ማለት ነው። እግዚአብሔር ግን ቀን ቀጠረና መጣ። ኢየሩሳሌም ውስጥ እንደዚህ መቅደሴን ያረከሱ ብቻ ሳይሆን የሞሉት በጓዳቸው ቁጭ ብለው እኔ እምባ የምለውን ለቅሶ የሚያለቅሱ፣ እኔ ቅናት የምለውን ቅናት የሚቀኑ አሉኝ። እነሱን የማውቃቸው እኔ ብቻ ነኝ። አሁን መቅደስ ስለረከሰ፣ ከተማዋ ስለረከሰች ላጠፋ ነው። ከጥፋት በፊት ግን አንድ ነገር አድርግልኝ። አሁን ውጣ በኢየሩሳሌም። ከዚያ በኋላ ምልክት አድርግ በእነዚህ ሰዎች ላይ።
ስለዚህ ልባርካችሁ። በጥፋት ዘመን፣ ሰው ሁሉ ለታይታ በሚሮጥበት ዘመን፣ ሰው ሁሉ የጓዳው አልበቃ ብሎ በአደባባይ እግዚአብሔርን ማርከስ ምርጫው ባደረገበት ዘመን፣ መቅደስን ማርከስ ምርጫው ባደረገበት ዘመን፣ እግዚአብሔርን ብላችሁ፣ ስለ እግዚአብሔር ብላችሁ፣ ለእግዚአብሔር በመቅናት፣ እግዚአብሔር ለቅሶ የሚለው ለቅሶ በመጮህ የምትታወቁ፣ በጥፋት ቀን በእግዚአብሔር ምልክት የምትተርፉ ሰዎች ያድርጋችሁ፣ እግዚአብሔር ያድርጋችሁ። በእውነት ምድርን በእነዚህ ሰዎች እግዚአብሔር ይታደጋል። ምልክት አድርግ አሉ። በእውነት እኔ የምቀበላቸው፣ ትካዜያቸው እኔ ያዘንኩበት የሆነ፣ እነሱን ያስተከዛቸው እኔን ያሳዘነኝ ነገር ነው። ስለዚህ እነዚህ ሰዎች ላይ ምልክት አድርግ አለው እግዚአብሔር። አቤት እንዴት መታደል ነው! እንዴት መታደል ነው! በጥፋት ቀን። ስለዚህ እግዚአብሔር መቅደሴ ረክሷል፣ ከተማው ረክሷል፣ አጠፋለሁ። ከማጥፋቴ በፊት ግን ምልክት አድርጌባቸው የሚተርፉ አሉ። ወገኖቼ፣ እግዚአብሔር በደል ሲበዛ ይቀጣል። ሲቀጣ ግን የጅምላ ጨራሽ ቅጣት የለውም እግዚአብሔር፣ የለውም። እግዚአብሔር ምልክት አድርጎ የእሱ የሆኑትን ያተርፋል። ቅሬታዎች የሚባሉት እንደሱ አይነቶቹ ናቸው። ከዚያ በኋላ እኔም እየሰማሁ ሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁ አይራራ፣ አትዘኑም። ሽማግሌውንና ጎበዙን፣ ቆንጆይቱንም፣ ሕፃናቱንና ሴቶቹን ፈጽማችሁ ግደሉ፣ ነገር ግን ምልክቱ ወዳለበት ሰው አትቅረቡ አላቸው። ከየት እንጀምር? ከመቅደስ ይጀምሩ። ጉድ እኮ ነው። አሁን እንግዲህ እንጠይቅ ወገኖቼ፣ እግዚአብሔር በቃ የሚልበት ቀን አለው። እግዚአብሔር ይፈርዳል። እግዚአብሔር በቃ ሲልና ሲፈርድ የእሱ የሆኑትን ለይቶ ይፈርዳል። ስለዚህ እግዚአብሔር ይችን ቤተ ክርስቲያን፣ ይህንን ሕዝብ ከዚያ ወገን አንዱ ያድርጋት። ወገኖቼ፣ በደል ሲበዛ እግዚአብሔር ዝም ሲል ከበደሉ ጋር የተስማማ እንዳይመስላችሁ። ለንስሐ ጊዜ እየሰጠ ነው። እንጠቀምበት፣ ተጠቀሙበት ወገኖቼ። በደል እየበዛ ሰው እንኳን እያንገሸገሸው እያያችሁ እግዚአብሔር ዝም ያለ ከመሰላችሁ ስለጨከነ አይደለም፣ ለንስሐ ጊዜ እየሰጠ ነው። በጣም ልትበሳጩ ትችላላችሁ። በየቦታው እየሄዳችሁ ሰው የሚያደርገውን ግፍ ስታዩ፣ በቢሮ ተቀምጦ የሚሰራውን ግፍ ስታዩ፣ ገበያ ቁጭ ብሎ የሚሰራውን ግፍ ስታይ፣ በተለያየ መንገድ የሚሰራውን ግፍ ስታዩ ወዮ ትላላችሁ። እንደ ሰው ያበሳጫችኋል። ደካማ ሆናችሁ ብዙ በደል የምትሰሩ ሆናችሁ እንኳን እናንተ ትበሳጫላችሁ። ቅዱስ ጻድቅ የሆነው እግዚአብሔርማ እንዴት ለምን ዝም አለ ስትሉ ለንስሐ ጊዜ እየሰጠ ማንም እንዲጠፋ አይወድማ። እግዚአብሔር ለምን ዝም አለ ብትሉ ኃጢአተኛ በኃጢአቱ ምክንያት እንዲጠፋ ስለማይወድ ለንስሐ ጊዜ ሲሰጥ። ከሁሉ በላይ የሚያሳዝነኝ ግን ይሄኛው ነው ወገኖች፣ ልብ ብላችሁ ስሙ። እግዚአብሔር በደል ሲበዛ ይታገሳል። የሚታገሰው ለንስሐ ነው። የሚመለስ ከጠፋ ግን እግዚአብሔር ቅጣቱን ይፈጽማል፣ የተናገረውን ይፈጽማል። ከሁሉ ቅጣት በላይ ግን አደገኛው ቅጣት ክብሩን ይወስዳል። በጣም ከባዱ ነገር እሱ ነው። ክብሩን ከመቅደሱ ላይ ይወስዳል። ምዕራፍ 10 እሱ አስደንጋጭ ነው። ብዙ ነገሮች ሊወሰዱብን ይችላሉ። ብዙ ነገር ልናጣ እንችላለን። ነገር ግን የእግዚአብሔር ክብር ከተወሰደ ምንም። የሚገርማችሁ እንደ አዲስ ኪዳን የእግዚአብሔር መቅደስ እንደሆነ ሰው በጣም የኛ ሞገሳችን እግዚአብሔር በክብሩ በውስጣችን ማደሩ ነው። ካለበለዚያ ምንም የለም። የንግግር ችሎታ ብትሉ ስንት አሉ smart የሆኑ ተናጋሪዎች። እንደው እንጉርጉሮ የማፍለቅለቅ፣ እንደው የጉሮሯችን እንደው ውይ ውይ እንደው ድምጻችን ሲወጣ ሰው ሁሉ በስመ አብ ሞልተው ሞልተው ለአጋንንት የሚያስጨፍሩም አሉ። የእኛን እንግዳው ልዩ የሚያደርገው ምንድን ነው ሲባል እኛ ድክም ባለ ድምፅ እንኳን ስንዘምር ጌታ መንፈስ ቅዱስ ፍስስ ይላል። ሃሌሉያ! እኛ ልዩ የሚያደርገው እሱ ነው። የድምፃችን መስረቅረቅ አይደለም ልዩ የሚያደርገን፣ የንግግራችን ማማር አይደለም ልዩ የሚያደርገን። እኛን ልዩ የሚያደርገን የጌታ መንፈስ ቅዱስ ሕልውና ነው፣ ክብሩ ነው፣ presence ኡ ነው። እሱ ከተወሰደ ምንም የለም። ለካ ኢየሩሳሌምን እንድትፈራ፣ እች ብትል የምታክል ከተማ እንድትፈራ ያደረጋል።
በአካባቢዋ ካሉ ግዙፍ ከሆኑ ትልልቅ ከተሞች ይልቅ በጣም እንድትፈራ ያረጋት፣ እንዳይነኳት ያረጋት ለካ እግዚአብሔር በመካከሏ መኖሩ ነበር። አልሰማ ስትል እግዚአብሔር በቃ አለ። ስለዚህ መጀመሪያ ያደረገው ክብሩን ወሰደ። ምዕራፍ 10 ቁጥር 18 እና 19 በጣም በጣም የሚያስደነግጠኝ ክፍል ይሄ ነው። የእግዚአብሔርም ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ። ኪሩቤልም ክንፎቻቸውን ዘረጉ፣ እኔም እያየሁ ከምድር ከፍ ከፍ አሉ። በወጡም ጊዜ መንኮራኩሮች በአጠገባቸው ነበሩ። በእግዚአብሔርም ቤት በምስራቁ በር መግቢያ ቆሙ። የእስራኤልም አምላክ ክብር በላያቸው ላይ ነበረ። አሁን ይህንን በደንብ ረጋ ብዬ ላስረዳችሁ። ይኸውላችሁ ቤተ መቅደስ ውስጥ ቅድስት የሚባል ስፍራ አለ። ቅድስተ ቅዱሳን አለ። እግዚአብሔር በክብሩ በታቦቱ ላይ የሚቀመጠው ቅድስተ ቅዱሳን ውስጥ ነው። ስለዚህ አሁን ለሕዝቅኤል እያየ በራእይ ያ የእግዚአብሔር ክብር ከውስጥ ይወጣና በር ላይ ይደርሳል። ሊለቅ ማለት እኮ እና ያያል ሕዝቅኤል። አይናችሁ ተከፍቶ ብታዩ በጣም ነው የሚያስደነግጠው። እዛ ዘመን ላይ ሄዳችሁ ብታዩት ማለት ነው። እና ያያል የእግዚአብሔር ክብር ቤቱን እየለቀቀ ነው። እንዴ ታዲያ ካህናት ምን ያደርጋሉ? ወዮ እግዚአብሔር ሆይ ይሄ ቤት እኮ ያለ ክብርህ ባዶ ነው። ያምራል። ሰለሞን አስውቦ ሰርቶታል። በጣም ግሩም ነው። በጣም ግሩም ነው። ግን ክብርህ ከሌለ እኮ ምንም ዋጋ የለውም የሚል ጤነኛ ካህን ቢኖር የክብሩን መልቀቅ sense ያደርጋል። ክብሩ ከውስጥ ወደ ደጅ እየመጣ ነው። ማንም አያስተውልም። አንድ አስደንጋጭ ነገር ላሳያችሁ። ካየ በኋላ ወደፊት አቅንተው እንደሚሄዱ ቁጥር 22 ላይ ታዩታላችሁ። እንዴ ታዲያ መቅደስ ውስጥ ያገለግሉ የነበሩ ለመቅደሱ ለመግባት ስልጣን የተሰጣቸው ሰዎች የሉም እንዴ? ክብሩን sense አያደርጉም እንዴ ትላላችሁ አይደል? አዎ፣ እሱ ነው ጤነኛ ጥያቄ፣ እሱ ነው። እንዴ የት ሄዱ ታዲያ ሰዎቹ ብላችሁ ሰዎቹ ምን እየሰሩ እንደሆነ ላንብላችሁ። ምዕራፍ 11 የእግዚአብሔር ክብር መጥቶ የቆመው በየትኛው በር በኩል ነው ነው የሚለው? በምስራቁ በር። እነዚህ ሰዎች ደግሞ ምስራቁ በር ላይ ነበሩ። ተመልከቱ። መንፈስም አነሳኝ፣ ወደ ፀሐይ መውጫም ወደሚመለከት ወደ እግዚአብሔር ቤትም ወደ ምስራቁ በር አመጣኝ። እነሆም በበሩ መግቢያ 25 ሰዎች ነበሩ። በመካከላቸውም የሕዝቡን አለቆች የአዙርን ልጅ የአዛንያንና የበናያስ ልጅ ፈላጥያን አየሁ ይላል። 25 ሰዎች ከሕዝቡ አለቆች መካከል ሁለት ቀንደኞቹ ተጨምሮ አሉ። እዛ ምስራቁ በር መሪዎች አሉ። እንዴ ወዮ ክብርህን አትውሰድብን ታዲያ አይሉም እንዴ? Sense አያደርጉም በፍጹም። ምንድን ነበር የሚያደርጉት? የሚያደርጉትን ተመልከቱ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ ክፋትን የሚያስቡ በዚችም ከተማ ክፉን ምክርን የሚመክሩ ሰዎች ናቸው። የት መጥተው? ቤተ መቅደስ መጥተው እግዚአብሔር ክብሩን እየወሰደ ወዮ ክብር ተወስዶ ምን አለን እባክህ ብለው ይጮሃሉ ተብሎ ሲጠበቅ፣ እነሱ ግን ከነጭራሹ ክፉ ይመክራሉ። የት? ምስራቁ በር ላይ ቁጭ ብለው። እንዴት አይነት ጭልም ያለ ዘመን ነው ወገን! ለእግዚአብሔር ክብር መወሰድ የማይነቃ መሪ ቢኖር እግዚአብሔር ሕልውናውን ያንን ክብሩን ያንን መገኘቱን ያንን presence ኡን ሲወስድ ተሰምቷቸው ወዮ ብለው እየዬ ብለው እባክህ ማረን ብለው ጮኸው ሕዝቡን ወደ ጩኸት ያመጣሉ ተብሎ ሲጠበቅ እነሱ በተቃራኒው ስለ ከተማይቱ ክፋት ይመክራሉ። ተመልከቱ፣ ምክራቸውን ስሙ። ቁጥር 3 እነርሱም በውኑ ቤቶችን የምንሰራበት ዘመን የቀረበ አይደለምን? መቅደስ ብሎ እግዚአብሔር ክብሩን እያወጣ ነው። መገኘቱ እየወጣ ነው። ኪሩቤል አጅበው ያንን የእግዚአብሔር ክብር እየሰፈፉ ናቸው ያሉት። እነሱ ግን ቁጭ ብለው ምን ይላሉ? አሁን እባክህ የእኛን ቤታችንን እንስራ፣ የራሳችንን ቤት መቅደስ ቁጭ ብለው የራሳችንን ቤት እንስራ ብለው ይመካከራሉ። በሱ ቢያበቃ ጥሩ ነበር። ምክንያቱም ምንም ቤት መስራታቸው እግዚአብሔር አያበሳጨው።
ነገር ግን እንደዚህ ይላል፣ ይህች ከተማ ድስት እኛም ስጋ ነን ብለዋል። ይኸውልህ ወገን ለራስህ አስብበት። በእኛ ዘመን ቋንቋ ስገልጥላችሁ ማለት ነው። ይባባላሉ 25ቱ ተሰብስበው ዝም ብለህ እግዚአብሔር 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 ክብር ምናምን ምናምን ቤቱ ረከሰ ምናምን እያልክ ዝም ብለህ አታላዝን። ይኸውልህ ይልቅ ለራስህ አስብበት፣ ቤት ስራ። ምክንያቱም እንደሆነ እግዚአብሔር ምን እያደረገ መሰለ? ይችን ከተማ ድስት አድርጎ እኛን ስጋ አድርጎ እየቀቀለ ነው። ስለዚህ ራስህን አድን። ወዮ ወዮ ወዮ! የሰራዊት አምላክ እግዚአብሔር ይድረስልን። እንዴ ቀንደኛ የተባለ እግዚአብሔር ያመነው የቤቱ መሪ ያለው ሰው ለክብሩ sensitive ይሆናል ተብሎ የተጠበቀ ሰው ጭራሹኑ ክብሩ እየወጣ ያለበት በር አጠገብ ቁጭ ብሎ ክፉ ይመክራል። ከዚህ በላይ ምን ያስጨዋል ወገን? ይሄ እስራኤል ያኔ የኖረችበት ዘመን ዘንድሮ እኛ ያለንበት አይመስላችሁም? አስቡ። እግዚአብሔር መንፈስ ቅዱስ አዝኛለሁ፣ የእኔ ክብር ተወስዷል፣ በሰዎች ተተክቷል። ሰዎች ትኩረታቸው እኔ የሰጠሁትን የጸጋ ስጦታ እንኳን ለስማቸው፣ እኔ የሰጠሁትን የጸጋ ስጦታ ለክብራቸው፣ እኔ የሰጠሁትን ነገር በእኔ ስም የሚሰራውን ነገር ለክብራቸው እያደረጉ ነው በሚልበት ዘመን የባሰ እያባባሰ ሰው ይሄዳል። ሰው እግዚአብሔር እና የእግዚአብሔር ሕዝብ ይገናኙበታል በተባለው መድረክ ላይ በዩቲዩብ ቲያትር ሰርቶ ገንዘብ ለመሰብሰብ መቅደስ ላይ ቲያትር ይሰራል። መድረክ ላይ እዚህ አዲስ ኪዳን ዘመን መንፈስ ቅዱስ ውስጥ ያለ እያለ አያይም አይሰማም እያለ ድራማ ይሰራል። እዚህ ሩቅ እንዳይመስላችሁ እኮ ጉዳዩ ክብሩ በምስራቅ እየወጣ ነው። ነገር ግን አንቱ የተባሉ ሰዎች እዚያው በርጋ ቁጭ ብለው ለክብሩ sensitive አይደሉም። ነገር ግን ክፋት ይመክራሉ። እግዚኦ ባካችሁ ጩሁ፣ እግዚአብሔር ምድርን ይታደግ ዘንድ ጩሁ። የምድር መከራዋ ድህነቷ ብቻ እንዳይመስላችሁ፣ የድህነቷ ምክንያት እግዚአብሔር የመገፋቱ ነገር ሲሆን፣ ስለዚህ ከመቅደስ ሲያወጣ sensitive የሚሆን ስለጠፋ እኔ እግዚአብሔር ለምን ባንዴ ሹልክ ብሎ አልሄደም ብዬ ሳስብ ለሕዝቡ አሁንም ለማስተዋል ጊዜ ሲሰጥ፣ ከዚያ በኋላ ግን ምን አደረገ እግዚአብሔር? የሚሰማ ንስሐ የሚገባ ስለጠፋ ከከተማው ላይ ደግሞ ክብሩን ወሰደ። ምዕራፍ 11 ቁጥር 22 ደግሞ እሱን ይነግራቸዋል። ከመቅደሱ ሲያወጣ ተሰምቶ ወዮ ያለ ስለጠፋ እግዚአብሔር ከከተማይቱ ክብሩን ወሰደ። ምዕራፍ 11 ከቁጥር 22 እስከ 25 እንደዚህ ይላል። ኪሩቤልም ክንፎቻቸውን ዘረጉ፣ መንኮራኩሮች ባጠገባቸው ነበሩ። የእስራኤልም አምላክ ክብር በላያቸው ላይ ነበረ። የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምስራቅ በኩል ባለው ተራራ ላይ ቆመ። መንፈስም አነሳኝ፣ በእግዚአብሔር መንፈስ ራእይ ከከላውዲያን ምድር ወደ ምርኮኞች አመጣኝ አለ። መለሰው ያንን ራእይ የሚያሳየውን ሰው። ይኸውልህ ማንም አላስተዋለም። ከነጭራሹ ክፉ ነው የሚመከረው፣ ቤቴ ክፉ መምከሪያ ሆኗል። ስለዚህ አሁን ከከተማይቱ የሚገርማችሁ እግዚአብሔር ክብሩን ከከተማይቱ ካወጣ በኋላ ወዲያው ጠላቶቿ ገቡና ደመሰሷት። ምዕራፍ 4 ላይ ይመጣባቸዋል እንደዚህ አይነት ጥፋት ብሎ ሲነግራቸው ያልሰሙ ሰዎች፣ በእግዚአብሔርና በምልክቱ የቀለዱ ሰዎች ዓይናቸው እያየ ከተማይቱ ተሰበረች። ከዚያ በኋላ ስታነቡ ከተማይቱ ተሰበረች፣ እግዚአብሔር እንደተነገረ። ምንድን ነበር የሚሉት መሰላችሁ? ይሄ ቤት እስካለ ድረስ ማንም ድርሽ አይልም አይነካንም ይላሉ። ግንቡን እያሳዩ ማለት ነው። ከቤቱ የቤቱን አምላክ የቤቱን ጌታ አስወጥተው ግንቡ ስላለ ማንም አይነካንም ይላሉ። ግንቡ መስሏቸዋል እነዛን የከለከለ። ወገኖቼ ስርዓት ፈጽመን ስርዓት የሰጠውን እግዚአብሔርን ከመጋፋት እግዚአብሔር ያድነን። እግዚአብሔር ክብሩን ከመቅደስ ወሰደ። ለመሆኑ sensitive ነን ወይ? ለክብሩ sensitive ነን ወይ? ለመሆኑ ለመንፈስ ቅዱስ ንቁ ናችሁ ወይ? ወገኖቼ እንደ አዲስ ኪዳን አማኞች እኛ ስለ ግንብ አንናገር መቼም እንደምታውቁት በአዲስ ኪዳን መንፈሱ በሙሉ ሕልውና ያረፈብን ሰዎች እኛ ነን። ግን ለመንፈሱ ንቁዎች ነን ወይ?
ነን ንቁዎች? ይሰማናል። ለመሆኑ እንደው ስትዋሹ እግዚአብሔር የሚያዝን ይመስላችኋል? እሱን ንቃት አይውሰድባችሁ። አንዳንዱ ሰው ብልጠት ያደርገው። እቺ ስልክ እኮ ልካችንን አሳይታናለች። መገናኛ ላይ ሆኜ ረፍዶብኛል ተኝቼ ማለት እንተውና እኛን አገልጋዮቹ ልንገራችሁ ምን እንደምናደርጋችሁ። ትጠሩንና ለጥ ብለን ይረፍድብንና ማለት ነው መገናኛ ላይ ሆነን የት ነህ? እየመጣ አዎ እየመጣሁ ደርሻለሁ ደርሻለሁ፣ መገናኛ ነን ያለነው እዚህ አያት አደባባይ ደርሻለሁ እንላለን። እና በጣም ጽድቅ ነው የሚመስል። እና ይሄ አንዱ የውላችሁ ለመንፈስ ቅዱስ ወቀሳ ዱልዱም የመሆን አንዱ ጅማሬ እሱ ነው። ለዚች sensitive መሆን ካቃታችሁ ለመስረቅ sensitive አትሆኑ። መስረቅም normal ይሆናል። ከዛ በኋላ እግዚአብሔርን መስረቅ፣ ለእሱ የሆነውን መስረቅ፣ የወዳጆችን መስረቅ፣ መጽሐፍ ሄደው ከሰው ቤት ወስዶ ዝም ብሎ እንደራስ አድርጎ ማስቀረት ምንም አይመስልም። በቃ ከዛ በኋላ በቃ በስመ አብ በስመ አብ ምርጥ መጽሐፍ አገኘሁ፣ ግን የሰው ይጀምር እንዲህ እያለ ነው የሚጀምረው። እንዲህ እያለ ይጀምራል። እንዲህ እያለ ነው የሚያድገው። መንፈስ ቅዱስ እኮ ሁሉን አዋቂ ነው። እናንተ እጅ በመዘርጋት እኮ አይሸወድም። ይሄ እጅ ጠዋት የሰራውን ያያል እሱ። ከዚህ በኋላ ወጥቶ ደግሞ የሚያደርገውን ያያል። ወገኖቼ ለመንፈስ ቅዱስ ንቁ ነን ወይ? ሩቅ እንዳትወስዱት፣ በጣም ብዙ ነገር ውስጥ እንዳትወስዱ። ይኸውልህ የኃጢአት ትልቅና ትንሽ የለም። የሚሻለው ንቁ አድርገኝ ብሎ መለመን። ምን ይመጣባችኋል? እንቅልፍ ይዞ መገናኛ ነኝ የማልደርስ ከሆነ ወይ ተረኛ የተተካው አገልጋይ ያገልግል ብንል ምን እንሆናለን? ስማችን እንዳይሰድብ ነው። ደግሞ ዘንድሮ አዲስ አበባ መቼም ሰበቡ ብዙ ነው። ጃሙ በዛብኝ እንላለን። እንግዲህ በየጎረቤት ለግል ለጓደኞቻችሁ የምትሉትን አብዙ። ምክንያቱም እኔ ስለ ራሴ ነው እየተናገርኩ ያለሁት። እኛ የምናደርገውን ነው የምነግራችሁ። እኔን መሳዮች እግዚአብሔር ይታደገን። ያያል እግዚአብሔር። ወገኖቼ ወዮ ማለት ለመንፈስ ቅዱስ ለእግዚአብሔር standard sensitive መሆን ሲደነዝዝብን ነው ወዮ ማለት። ያኔ ነው ወዮ ማለት። አንድ ጥያቄ እንጠይቅ። እግዚአብሔር ክብሩን እየወሰደ መሪዎች የት ሄዱ? ይኸው አሉ እዚያው። ነገር ግን ሌላ ነው ዓላማቸው። በጣም ጥሩ። እሺ፣ ነቢያትስ የት ሄዱ? የእግዚአብሔር አፎች የት ሄዱ? እግዚአብሔር ዓይናቸውን የገለጠ ማዕረግ የተሰጣቸው ነቢይ የተባሉ ስም የተሰጣቸው የት ሄዱ? ምዕራፍ 13 እንዲህ ይነግረናል። ነቢያቱማ እንደዚህ ናቸው። ተመልከቱ፣ ሕዝብ ረክሷል፣ መቅደስ ረክሷል፣ መሪዎች ያለቦታቸው ናቸው። ነቢያቶች ደግሞ ይኸውላችሁ እንደዚህ ናቸው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጆች ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር አሉ። ነቢያት አይደሉም አላለም፣ ይናገራሉ። በእነሱ ላይ ትንቢት ተናገር ይለዋል። ከገዛ ልባቸው ትንቢት የሚናገሩትን። ውይ የእስራኤል ነቢያት ለካ ከእግዚአብሔር መስማት አቁመው ከማን ነው የሚናገሩት? ከራሳቸው። እንዲህ ነቢይ የለም ወይ? እግዚአብሔር ዓይኑን የከፈተ የለም ወይ ስትሉ ጥያቄ ይኸውላችሁ፣ ነቢይማ አለ፣ ስም የተሰጠውማ ሞልቷል። ግን ስም የተሰጠው ከልቡ ነው የሚናገረው። እንደዚህ ነው የሚለው፣ ከገዛ ልባቸው ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንም ምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው። ነቢያትን ሰነፎች ብሏቸዋል። ማለት ምን ማለት ነው? ከእግዚአብሔር ሰምተው ሊናገሩ ሲገባ ከልባቸው እየቀዱ የሚናገሩ፣ እግዚአብሔር ሳያሳይ ታየን የሚሉ። ከዚያስ እንደዚህ አላቸው። የመጀመሪያው ሰነፎች አለ። ከዚያ እስራኤል ሆይ ነቢያትህ በምድረ በዳ እንደሚኖሩ ቀበሮዎች ናቸው። ወደ ተሰበረው ቅጥር አልወጣችሁም። በእግዚአብሔር ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤት ቅጥር አልሰራችሁም። ነቢያት ወገኖች ይኸውላችሁ ቅጥር ሲሰበር የሚቆሙ ናቸው። እነዚህ ግን ለቅጥሩ መሰበር ምክንያት ናቸው። በጣም ይገርማል። እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ከንቱ ነገርና ውሸተኛ ሟርትን አይተዋል።
ከሁሉ የሚገርመው ግን እንደዚህ ነው። ከልባቸው ተናግረው የውሸት ሟርት አሟርተው እሱ እንዲፈጸም ደግሞ ይጠብቃሉ ይላል። ቃሉ እንዲጠና ማለት እንዲፈጸም ማለት ነው። እንዲጠና ይጠብቃሉ። እና በዘመናችን ልክ በዚህ ዘመን እንደነበሩት አይነት ነቢያት ከገጠሟችሁ ይነግሯችኋል። ግጥም አድርገው ከልባቸው ማለት ኪሳቸው ያለውን ብር እስክታወጡ ድረስ ይነግሯችሁና ሳይፈጸም ሲቀር ምን ነው አልተፈጸም ስትሉ ታዲያ እኔ ላምንልህ ነው ብለዋችሁ ዞር ይላሉ። ስለ ልባችሁ መሰበር ጉዳያቸው አይደለም። ስለወሰዱባችሁ ገንዘብ ጉዳያቸው አይደለም። ውስጣችሁ ስለሚፈጠረው እግዚአብሔርን የመጠራጠር ነገር ጉዳያቸው አይደለም። እኔ ላምንልህ ነው እንዴ ብለዋችሁ ዞር ይላል። አደጋ ነው። ነቢያት የት ናችሁ ብትሉ ይኸው እንዲህ ናቸው በዛን ዘመን። ነገር ግን በዛም ዘመን ደግሞ ምርኮኛም ሆኖ ቢሆን እግዚአብሔር ያለውን ብቻ ለመናገር የደፈረ እንደ ሕዝቅኤል አይነት ሰው ደግሞ አለ። ካደላችሁ እንደሱ ያደርጋችሁ እግዚአብሔር። የሚናገረንም ለሱ ነው እግዚአብሔር። ስለዚህ ወገኖች የጸሎት ርዕስ ልስጣችሁ። እባካችሁ በዚህ ሳምንት የግል ሕይወታችሁን እዩ። እኛ የአዲስ ኪዳን ሰዎች ነን። እግዚአብሔር በዚያ በእጅ ወደ ተሰራው መቅደስ ያን ያህል sensitive ሆኖ ይሄንን ጠንካራ መልእክት ካስተላለፈ በልጁ በክርስቶስ ኢየሱስ ሞትና ትንሣኤ የዘላለም ሕይወት ያገኘ እግዚአብሔር በሙሉ ክብሩ በመንፈሱ አማካይነት ያደረበት ቤተ መቅደስማ ክብሩ ምን ያህል ይሆን? ስለዚህ ወገኖች ይህንን ሳምንት የግል ሕይወታችሁን መርምሩ። እማምነው ለመሆኑ ማንን ነው? አንዳንዱ ሰው እኮ እኔ የማምነው እግዚአብሔርን ነው ይልና ገንዘብ ሲኖረውና ገንዘብ ሳይኖረው ፊቱ ይለያል። እና ሳያውቀው የሚያምነው ገንዘቡ ነው። እና ገንዘብ ሲኖረው ችግር የለም ይላል። ገንዘብ ሳይኖረው ጭንቅ ጥብብ ይለዋል፣ በቃ ጥፍት ይለዋል ሁሉ ነገር። መመርመር በጣም ጥሩ። ምክንያቱም ገንዘብ የጌታን ያህል የመግዛት አቅም አለው። ኢየሱስ ነው ደግሞ ይሄን የተናገረው ታውቃላችሁ። ስለዚህ የእምነት ነገራችሁ እንዴት ነው? የእምነት አቋማችሁ ማንን ነው የምታምኑት? ትምህርታችሁን፣ ሀብታችሁን፣ ያላችሁን እውቀት፣ ያላችሁን ዝና፣ ያላችሁን የቤተሰብ ሁኔታ፣ ዘራችሁን፣ ቋንቋችሁን ማንን ነው የምታምኑት? ጌታን ወይስ? ፈትሹ። በዚህ ሳምንት አምልኳችሁንም መርምሩ። በእውነት እጄን ስዘረጋ እግዚአብሔር የሚቀበለው ነው ወይ በሉና አንደበቴን ከፍቼ ስዘምር ዝማሬ ከውስጥ ያ ሁሉን የሚያውቅ ጌታ ሲያነበው ለሰው የማያጋልጠው ጉድ የማያወጣው እግዚአብሔር ግን አንድ ቀን ማድረጉ አይቀርም። የማያደርገው እግዚአብሔር ሲያየው አምልኮዬ እንዴት ነው? ጌታ የሚቀበለው ነው? ጸሎቴስ፣ እምባዬስ፣ ለቅሶዬስ፣ ትጋቴስ፣ እነዚህ ሁሉ በእግዚአብሔር መንገድ ለእግዚአብሔር ክብር ናቸው ወይ ብላችሁ ጠይቁ። በዚህ ሳምንት በዚህ እንመዝን። ምክንያቱም የሚቀጥለው ሳምንት ተሐድሶ ውስጥ ስለምንገባ ማለት ነው። ስለ ተሐድሶ ነው የምንናገረው። ይሄ ሁሉ ጭልም ያለ የሁለት ሳምንት ትምህርታችን በሚቀጥለው ሳምንት ወገግም። ለምንድን ነው እግዚአብሔር እንዲጨክኖ የተናገረው ከተባለ እግዚአብሔር አግበስብሶ ተሐድሶ አያውቅም። ነጥሎ ነው እግዚአብሔር የሚያድሰው። የቀለም ቅብ አያውቅም እግዚአብሔር፣ ለውጥ ነው። ሌላኛው በዚህ ሳምንት ለመሆኑ እውነተኞቹ ነቢያት የት አሉ በሉና ለምኑ። ሰው ሲመረር ትሰማላችሁ በሐሰተኛ ነቢያት። ሰው ሲማረር ትሰማላችሁ በሐሰተኞቹ። ወደ እነሱ ሲሄድ እናንተን አላማከራችሁ። በጣም ሲጎዳ ግን መጥቶ እናንተ ላይ ነው የሚያለቅሰው። ዞር በሉ ማለት አትችሉ። ስለዚህ እውነተኞቹ ነቢያት የት አሉ በሉና ጌታን ለምኑ። ለምን መሆን አቃተኝ በሉና ደግሞ የእግዚአብሔር አፍ ለምን መሆን አቃተኝ? ጽድቅ ሲጎድል፣ ሕይወት ዝብርቅርቅ ሲል ለምን የእግዚአብሔር አፍ መሆን አቃተኝ? እና እውነተኞቹ ነቢያት የት አሉ? ከእግዚአብሔር መንፈስ የሚናገሩ ከዛ መንፈሳቸው የማይናገሩ የት አሉ? የመሪዎችስ ትኩረት ምንድን ነው? እነዚህን ጥያቄ እየጠየቃችሁ ደከም ያለ ነገር ካለ እንድትፈርዱ አይደለም፣ ጸልዩ፣ ማልዱ። እግዚአብሔር እዚህ ቁጭ አድርጎ ከተናገራችሁ ማልዱ ወገኖች። ስለ ሐሰተኞች ደግሞ መሪዎች ሆነው ዓላማ ስለተዛባባቸው ለእግዚአብሔር ክብር sensitive ስላልሆኑ ጸልዩ። ከተማን እያያችሁ፣ ምድርን እያያችሁ፣ ዓለምን እያያችሁ ማልዱ። እግዚአብሔር ጊዜ ሰጣችሁ። ለዚህ ጊዜ ቤተ ክርስቲያናችሁ የጸሎት ቤት እንዲሆን መሪ ቃል አድርጎ ሲሰጣችሁ እግዚአብሔር እንድትማልዱ ነው፣ ልትፈርዱ አይደለም። የሚናገራችሁም ለሱ ነው።
ስለዚህ ከየትኛው ወገን ነኝ በሉ። እግዚአብሔር ከሚጠየፈው ወይንስ ምልክት አድርጎ ከሚያተርፈው ወገን ነኝ ብላችሁ ጠይቁ። እግዚአብሔር በእውነት ልባችንን በልቡ ይቃኝ። ይሄ አዲስ ኪዳን በልጁ በክርስቶስ ኢየሱስ በተዋጀ ሰው፣ ይሄንን የተዋጀ ሰው መቅደሱ ያደረገበት ኪዳን ነው። የሚቀጥለው ሳምንት ከሕዝቅኤል 36 ጀምሮ ይሄኛ የምንኖርበት አዲስ ኪዳን እንዴት የከበረ ኪዳን ነው የምናየው። ልብ በሉ። በአሮጌው መቅደስ ውስጥ የነበረው በሰዎች በደል፣ በካህናት በደል፣ በመሪዎች በደል የተገፋው የእግዚአብሔር ክብር በልጁ በክርስቶስ ኢየሱስ ተመልሷል፣ ተመልሷል። ግን ያ በክብር የተመለሰበት ያ ሕያው የሆነ ቤተ መቅደስ እንዴት ነው የተያዘው? እንዴት ነው የሚኖረው? የሚለውን የሚቀጥለው ሳምንት ስለምንመለከት ለተሐድሶ ልባችን እያዘጋጀን እየጸለይን፣ እግዚአብሔር ሆይ አንተ ባዘንክበት ለማዘን ልቤን ቃኘው፣ አንተ የተጠየፍከውን ለመጠየፍ ልቤን ቃኘው። ልጅህ ክርስቶስ ኢየሱስ ብቻውን መስቀል ላይ እስኪቀር ድረስ ለአንተ ብቻ እንደኖረ የአንተን ብቻ እንዳደረገ እኔም የልጅህን ዱካ ልከተል ይሄ ሳምንት በረከት ይደረግልኝ በሉና ጩሁ። ወገኖቼ ምድርን ለጥፋት የሚያመቻች ብዙ ነገር እየሆነ ነው። ነገር ግን እናንተ እግዚአብሔር ምድርን ታደጉለት፣ ታደጉለት። እግዚአብሔር በእናንተ በኩል ምድርን ይታደግ፣ ምድርን ይታደግ። ለምን ተናገራችሁ? ለምን በዚህ ጊዜ ይህንን መጽሐፍ? ለምን በዚህ ጊዜ እነዚህን ዝርዝሮች? ለምን በዚህ ጊዜ? ወገኖቼ የአዲስ ኪዳን ሰዎችማ የሚጠበቀው በጣም ብዙ ነው። በሚቀጥለው ሳምንት በጣም እንገባበታለን። ግን ደስ የሚለው የአዲስ ኪዳኑ በጸጋ በጸጋ በእግዚአብሔር ኃይል በአዲስ ኪዳን የሆነ ስለሆነ እሱ በሚቀጥለው ሳምንት እንመለከታለን፣ እንጸልያለን።
እድሉን ካገኘው አንተ ከተለየው።